ልብ ያውቀዋል የሰራህልኝን ስራ፣ የሰራህልኝን ስራ። በደም ጅረት አወጣኝ ከመከራ፣ በቃል ጉልበት አይወራ። ልብ ያውቀዋል የሰራህልኝን ስራ፣ የሰራህልኝን።
ኢየሱስ ክርስቶስ ሊቀ ካህናት መባሉ ያለው ጥቅም። የኢየሱስ ክርስቶስን ሊቀ ካህናት መባሉ ያለው ጥቅም ሃይማኖታችንን ለመጠበቅ እንዲያስችለን፣ ይቅርታንና ጸጋውን ሊሰጠን እንደሚችለን እንድናውቅ፣ ከጎኑ በፈሰሰው ውሃ ተጠምቀን ከክፉ ሕሊና ነጽተን ያለ ጥርጥር ሃይማኖታችንን ተስፋችንን አጽንተን እንድንይዝ ዘንድ እንደሚያስችለን፣ በመጨረሻም የእምነትን ሩጫ በትዕግሥት ሮጠን ሰማያዊ አክሊልን እናገኝ ዘንድ አብነት ሊሆን እንደሆነ መጽሐፍ ቅዱስ እንዲህ ያስረዳናል። ሀ ሃይማኖታችንን እንድንጠብቅ። በሰማያት በዙፋን የተቀመጠው ሥጋን የተዋሃደው አካላዊ ቃል ኢየሱስ ክርስቶስ በእውነት የአብ የባሕሪ ልጅ እንደሆነ የምትገልጸውን በእርሱ የተገለጠችውን አንዲቷን ብቻ እምነት አጽንተን እንድንይዝ ሊገልጽልን ሲሆን፣ ይህንንም ሐዋርያው እንዲህ ይላል። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ዕብራውያን 4 ቁጥር 14። ለ ምሕረትንና ጸጋን ሊሰጠን እንደሚችል እንድንገነዘብ። አዳምና ሔዋን ሕግን በመተላለፍ በኃጢአት ደክመው በሠሩት ኃጢአት ተጸጽተው ንስሐ መግባታቸውን አይቶ በመራራት ሥጋን ተወህዶ 13ቱን ሕማማት መስቀልን ተቀብሎ ለሰው ልጆች ሀብት ቢሉ ልጅነት ቦታ ቢሉ ገነትን አውርሶ ወደ ሰማያት ካረገ በኋላ ለሐዋርያት ኃይል የሚሆናቸውን ጸጋ መንፈስ ቅዱስን የሰጣቸው እርሱ መሆኑን በማወቅ በእምነት ሆነን እንድንለምነው ሊያስረዳን እንደሆነ ብርሃነ ዓለም ቅዱስ ጳውሎስ እንዲህ ሲል ገልጾታል። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ዕብራውያን 4 ከቁጥር 15 እስከ 16። ሐመሩሃ በማየ ገቦ ተጠምቀን ከክፉ ሕሊና ነጽተን ያለ ጥርጥር ሃይማኖታችንን ተስፋችንን አጽንተን እንድንይዝ ነው። ሥጋውን ቆርሶ ደሙን አፍሶ ቤተ ክርስቲያንን በገዛ ደሙ የዋጃት የካህናተ ሐዲስ አለቃ ኢየሱስ ክርስቶስ ነውና ልቦናችንን ከቂም ከበቀል ንጹሕ አድርገን ከጌታችን ቀኝ ጎን በፈሰሰው ውሃ ተጠምቀን አንድነትን ሦስትነትን በምታስረዳን እምነት ጸንተን በቅን ልቦና በትሑት ሰብዕና ወደ መሥዋዕተ ሐዲስ ወደ ሥጋውና ወደ ደሙ መቅረብ እንዳለብን ይህንን ተስፋ እንድንይዝ ሊገልጽልን እንደሆነ ልሳነ እፍረት ቅዱስ ጳውሎስ እንዲህ ሲል ሲገልጸው፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። ዕብራውያን 10 ከቁጥር 21 እስከ 22። መ የእምነትን ሩጫ በትዕግሥት ሮጠን ሰማያዊ አክሊልን እናገኝ ዘንድ አብነት ሊሆነን። በማቴዎስ 10 ቁጥር 38 ላይ መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም ብሎ ያስተማረውን ተጠብቆለት ስላለ ድኅነተ ምዕመናን መከራውን ነቅኖ አቀሎ ኀፍረተ መስቀል ይሁንብኝ ብሎ መከራን ተቀብሎ በአብ ዕሪና በጌትነት ዙፋኑ የተቀመጠውን የባሕሪ አምላክ አብነት በማድረግ መከራውን በመታገስ ሆነን በሃይማኖት ተጠብቆልን ወዳለ ተስፋችን በመገስገስ ሰማያዊ አክሊልን እንድንቀዳጅ ሊያስተምረን እንደሆነ እንዲህ ሲል ሐዋርያው ቅዱስ ጳውሎስ ሲገልጸው፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግሥት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ዕብራውያን 12 ከቁጥር 1 እስከ 2።
ጉልበት አይወራ በደም ጅረት